አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙ ቤተሰቦች አህለን ወሰህለን። ዛሬ ሳሎና እየሰራሁ ነው፣ ወጥ እየሰራሁ ነው፣ ንብረት ወጥ እየሰራሁ ነው። የምግብ ተራ ደርሶብኛል ማለት ነው። ወይ ጉድ እናንተ መግማማት ነው ምግብ መስራት። ምን ነው ኧረ እኔ ማረስቼ የለ እናቴ ትንሽ ተሸተተኝ ሁላ ልብሴ ሁላ ሽንኩርት ነው ጨርሶ ማር ቤት እንኳን ቃል አመጣ ገባ ብዬ ስወጣ ልብሴ ላይ ልፈት ነው የሚለው የሚገርማችሁ ነገር ማለት ነው። ኧረ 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 እንዴት ነው ሙያ እንዴት ናችሁ? እንግዲህ ዛሬ ስጋ በኩድራ እየሰራ ነው። አንዳንድ የኮኛ ሀበሻዎች እጃችን ተቀመጡ እየተነኩ አንገት የሚይዙ ይፈራረቃሉ ማለት ነው። በነገራችን ላይ መጥበኻችን ባስወጥ ላይ አዲስ ሄዶ ዛሬ አይደርስም ስሩ አልተባልኩም። እሺ አልኩና ገባሁበት። ፍንጀል ሰጥቼ እህታችሁ ምን ጣጣዬ ቺን ይወዳል ቺን ይወዳል አለና ቺን ይወዳል ሀበሻ አምና ጠበስኩላት አልኳችሁ። በግግር እንዲያታውቅም መሰል እና እንዴት ናችሁ? ደህና ናችሁ? ለማንኛቸውም ያው እንግዲህ ነው እሙዬ ሙሰይዲ ተስፋ አልቆርጥም ብላ ተስፋ አልቆርጥም ብላ የታገለች ነው። አጃኢበቱን እስከ መጨረሻው ላይ ብዬ ማለት ነው እየተተረተርኩ ነው። ያው ሲያዩት ያላማረ ሲበሉት ያፍራል ይላል ያገሬ ሰው። ሳስበው ደስ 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 አይለኝም፣ ግን መጨረሻውና ተስፋ አንቆርጥም።
ليش ما تعطيه كل واجد من زمان.
ተስፋ አትቁረጡ። ተስፋ ያለመቁረጥ አስፈላጊ መስሎ ይታየኛል። ተስፋ ያለመቁረጥ አንድ ሰው የሆነ ነገር በቃ ተስፋ ከቆረጠ ያ ተስፋ የመቁረጥ ነው የሚለው ማለት ነው።
لا.
አይደለም ለዛ ለፊቱ ላለው ነገር ለወደፊት ራሱ ተስፋ ያስፈልጋል። አላማ፣ ተስፋ፣ ምኞት ይህን ባረገው ይሄን አረገዋለሁ እኮ አረገዋለሁ ብለን
ما في واجد هذا شوي بس.
ይሆንልኝ ይሆን ብለን ሳዋርቀጥን ደግሞ ችግር አለ። ይሆናል ተብሎ ነው መሰራት ያለበት ማለት ነው። የግድ ይሆናል ብለን ካስቀመጥን ይሆናል፣ ማይሆን የለም። በደንብ ነው የሚሆነው።
ይሄን እንቁላል ማለት ነው።
እና ያን ደግሞ ሴትዮ ብቻውን ባዶ እንዲሁም አንድ ቲማቲም አንድ ሽንኩርት ድልሁን ማለት ነው ሳይቆረጥ ከዛ በዚህ ክትክት እንዳይል ያው ግማሽ ላይ ነው የሚደረገው እና ከዛ በኋላ ትወደዋለች እላችኋለሁ።
ካፊ ባስ يطبخ بس.
አቤት ሲያምር እኮ ሰላጣን ይመስላል እናንተ እየሰራሁት ነው እላችኋለሁ። ቆየሁኝ በነገራችን ላይ ወጥ ከሰራሁ ማለት ነው። እዚህ ሀገር ትንሽ አንድ ስድስት ኧረ የምናምን 6 ወር አንድ 8 ወር ምናምን ይሆነኛል። ኢትዮጵያ ታልሄድኩ በፊት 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 ቀደም ብዬ ነው የሰራሁት። ኢትዮጵያ ልሄድ ጥር ላይ ነው አለፋች ጥር ማላለቂያው ላይ አሳይ ተብዬ የመጨረሻ ስሄድ ጥር ማላለቂያው ላይ ነው ትዝ አለኝ። አሁን የዛ ጊዜ ሰርቼ አሳይቼ አልኩ ለልጅቱና በዛ ከመጣሁ እስካሁን አልሰራሁላትም። ዛሬ እጄ ናፈቃትና ስሪ ያለችኝ እና አልማኛቸውም ሀገራችን ውስጥ እንዲህ ታምራለች አሸብርቃ ሽር ብላ ደስ አትላችሁም? የምሬ ነው እኮ ደስ ነው የምትለው እኮ ለምለሚቱ ሀገሬ። በተለይ በአሁኑ ሰዓት ስትታይ ወይኔ መስከረምን ዛሬ ስትታይ አስባችሁታል? እዛ ጥቅምት ላይ ደግሞ ፀሐይ መስሎ ስንዴውን ግርጣ ግርጣ ብሎ ገብሱም ደግሞ ነጭ ጨርቅ መስሎ ይነጣና ምስሩ ደግሞ የምሬን ነው። ጥቅምት ላይ እንዴት ደስ እንደሚለኝ እኔ ልነግራችሁ አልችልም። እኔ በጋው ብዙም አይመስጠኝም ለምን እንደሆነ አላውቅም። እንደውም በጋው ብዙም አይመስጠኝም። ይሄ ተመስከረም ይዞ ጥቅምት ህዳርን በቃ መኸር ላይ መኸር አሁን ያለፋል፣ ያደክማል፣ ሰውነት ያወጣል፣ ያበሳቁላል። ታውቃላችሁ ጥስጥስ ቁምጥምጥ ምስሩ ደረሰ ምስሩን ሳንጨርስ ባቄላው ባቄላውን ሳንጨርስ አተሩ አተሩ ሳይባል ገብሱ ሁሉ ራስ በራስ ራስ በራስ ነው። እንግዲህ የኛ ሀገር አዝመራ ታውቃላችሁ። አንዴ የተጀመረ በቃ ማጭድ ጮኸ ወይ ነው የሚለው ይባላል። ጨብ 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 ነው ሁሉም፣ ሌት አንተኛም። ግን በጣም ነው ደስ የሚለኝ፣ የምሬን ነው። በጣም ሱቢ ተነስቼ ስራ ለመሰምራት በቃ አሁን ራሱ ሳስበው ማለት ነው እንጃ ደስ ይለኛል። ለምን አላውቅም። ብስር ስነቅል ትንሽ የማልወደው ባቄላ መስበር ነው። ተነገሪ ሁላ ባቄላ መስበር አልወድም አልወድም፣ እሸቱንም አልወድም፣ መስበሩንም አልወድም። እሱን ነገር ማለት ነው። በስሎ ባቄላውን ንፍሮውን ሳገኘው ነው። የምሬን ነው። ባቄላ እንደ መስበር የሚያስጠላኝ ነገር የለም። ለምን ብትሉ ይጋግጣችኋል፣ ይወጋችኋል፣ ይሟጭራችኋል። በቃ እንጨት ነገር ነው። እንዲህ እሱ የሚያስጠላኝ የለም። የምር በብዛት ባቄላ አላዘራም ነበር እኔ፣ የምሬን ነው። ለሰበረው ያስጠላኛል። እዛ ደግሞ ሰብስቤ በሸት ምናምን ምናምን በቃ እንደዛ ነው የማሰብረው። አተር ነቀላ፣ ምስር ነቀላ፣ ወይኔ ማን ነገረሽ ነው። ጣጣ የለም፣ ጣጣ የለም። አበራየዋለሁ። አተርና ለምስር ወደኋላ የለም። ደስታ ጋር ነው ማበራየው። ምንም አይመስለኝም። ታጎነበስኩ ቀጥ ማለት አልፈልግም። ምስር ስነቅል፣ አተር ስነቅል ማለት ነው። ባቄላ ግን እኔ እንጃ እንዴት እንደሚያስጠላኝ፣ እንዴት እንደምፈራው፣ እፈራዋለሁ በቃ። እሱም መጥፎ ነው ብትሉ እኔም እፈራዋለሁ። መጥፎ ነው። ባቄላ መስበር፣ ዘንጋዲያ መቁረጥ፣ ወይኔ ሁለቱ ነገሮች ያስጠሉኛል። ሁለቱ ነገሮች ደግሞ ደስ እያሉኝ ደስ እያሉኝ ነው የምሰራቸው። እንትኑም ዘንጋዲያውም ታውቃላችሁ፣ የአገዳ አይን አይናችሁን ሲላችሁ የአገዳው ጥፊ ብቻ እንዴት እንደሚያሰቃይ። ድሮ ቀረ ሀዲያ ሁላ ባቄላ አተር ማነው ዘንጋዲያ ቆረጣ የተወሰነ አመት ነው። እኔ ፊትም ትንሽ ነኝ። አላጣጣ የለም። ቃርሚ ልቃርም ውስጥ እገባለሁ፣ የዘንጋዲያ ቃርሚ ለመቃረም። ይችን አንድ አንድ ራስ ሜዲያውን ሁላ ስናዳርስ ውለን ያችን እያሸን ለማቅናት ማለት ነው። እንዴ በልጅነታችን ውስጥ ለውስጥ እየሄድን ከብቱ ሳይበላብን እየተሻማን ተቁርጭኙ እንቅብ ያዙ ሲሉን ደግሞ ጣል ጣል እያደረግነው እንከዳለን። በየቦታው ሽጉጥ ውሩር እያደረግን አገዳ ውስጥ እንጥለዋለን። እንዲናገኘው ስንቃርም ማለት ነው እንቅብ ስንይዝ። ከዛ የዛን ቀን ቆረጣው ታበቃ የዛኑ ቀን ሰዓት አለን ተለለም በማግስቱ ከብቱ ተኋላ እየበላ ወይም እየጋጠጡ እኛ ለመቃረም ሩሃችን ነው። ከዛ እንቃርም እንቃርምና እናሽና እስከ 3 ብር ታቀናን የዛ ጊዜ የፈጣሪ ያለ አንድ ቁና 3 ብር ነው እንግዲህ የዛ ጊዜ እኔ እንደማውቀው ማለት ነው። ዘንጋዳ ሲቀና አንድ ቁና 3 ብር ሲቀና ትዝ ትዝ ይለኛል። ልጅም ብሆን ትንሽ ትንሽ ትዝ ይለኛል በትክክል ማለት ነው። አንድ ቁና ተሸክሜ ሄጄ 3 ብር አንቼ ስመጣ ትንሽዬ ገበያ አለች። ገበያ ሰው የለም እኛ ቤት እና እኔ ነበርኩ የምላከው፣ ታውቃለች ይባላል በነገራችን ላይ ማለት ነው። የሚገዛዛውን ነገር ሰው ነው የማስገዛው። ከሌ ከሌ ትግዛልሽና ተሸክመሽ ነው ይዞ ለመምጣት ነው። እንዴት እንደሚገዛ አላውቅም። ያችን እህል ተሸክሜ እዛ ቁጭ ብዬ ግን ለማዕናት ተሰፍራ እሰጣለሁ። በዚያ በተሰፈረችው ልክ ብር እሰጣለሁ። ምን አገባኝ። ያችን እየሄድ ያለው ሰው ጋር ነው ጠጋ አድርገው ማለት ነው። ያንን ማለት ቤታችን ሰው ያጥረዋልና ሰው የለም። ገበያ የሚላክ ሰው ምናምን የለም። ችግር ነው። ከዛ በቃ ከሌ ቡና ሸቦ ከሌ ትግዛልሽ ከሌ ከሌ ጋር ሁኚና ከሌ ትግዛልሽ ይዘሽ ነው ይባላል የሚገዛውን ነገር ማለት ነው። ከዛ እያልኩ እያልኩ ነፍስ እያወቅኩ ስሄድ ራሴው እየገዛሁ እመጣለሁ። ራሴው ተሸክሜ ሄጄ ራሴው አቅንቼ ራሴው እየገዛሁ እመጣለሁ። እና በዛን ሰዓት እኔም ደግሞ እንደዚህ አሽና እንግዛሽ ይሉኛል እቤት ማለት ነው። እቤት ነው የሚገዙኝ የኔን ደግሞ እቤት ይገዙኝና በግምትም ሆነ በስፍርም ሞኘት ያደርጉኛል። ያው በቃ ሽጠ ምንድነው ነጠላ ጫማ ለመግዛት እነሱ እኮ ነው እነሱን ነው እኮ የምናግዛቸው በነገራችን ላይ ማለት ነው። ነጠላ ጫማ ለመግዛት፣ ጥቁር ራስ ማሰሪያ ደግሞ ያው በሀገራችን በጊዜያችን ፋሽን ነው እሱ። አንዲት ሜትር ናት የምንገዛት። የኋሊት ኮልኮሏችን ማሰሪያ የኋሊት ስናስር ጆፌያችን ጋር ያምርብናል። ለዛ ነው እኮ ሌላ አንሰራም። ትንሽም ታለ ደግሞ ለራስ ቅቤ ነው ብዙ የዛ ጊዜ የሚመዘነው። ለቅቤ መመዘኛ እኮ ነው፣ ሌላ አናደርግም እኮ እኛ በነገራችን ላይ እኛ ወንድ ልጅ አይደለን ለሴት አንሰጥ፣ እቤት ነው የምናግዛቸው። እና አንድ ጊዜ ትዝ ይለኛል ሀይሶፌ ታልገዛህ ብዬ አጎቴን ጓደኛዬ ታገባለችና ሙሽራ የሚያገባው በሀይሶፌ ነው። የዛ ጊዜ በሀይሶፌ ለሙሽራይቱ ጓደኛዬ ናትም ያጎቴም ልጅ ናት። እሷ ሀይሶፌ ተለበሰኝ እኔም ሀይሶፌ አልለብስም ሀይሶፌ ነው የምለብሰው ብዬ ጫፍ እናቴ ደግሞ ሀይሶፌ እንዲገዛላት የሚል ወሬ ሰምቻለሁ። ሀይሶፌ ካልተገዛ እንደነሱ እንደ እህቷም እንደ ሙሽራይቱም አልለብስም። አጎቴ ደግሞ ደራ ይዞት እኔ ደግሞ full skirt አልለብሽ ሀይሶፊ አልገዛም። ተጣልተን እንዲያገዛ እኔም አልገዛም ተኳርፈን ቁጭ አልን። ተኳርፈን ቁጭ ብለን እሱም አልገዛም ብሎ እኔም ሀይሶፊ ታልሆነ አልለብሳትም ብዬ አጋጣሚ የሆነ ከብት ተታች ተሜዳ ይዤ እየመጣሁ መንገድ ላይ 10 ብር አገኘሁ። ያችን 10 ብር አገኘሁኝ ብዬ ልጓማ ገበያ ውሎ ማታ መጣ። 10 ብር አገኘሁ ዛሬ ስለው የዛ ጊዜ ያለው ደስታ ሀይሶፌቱን ለብሻት አለኝ። ሀይሶፌቱን ለብሻት ገና አሁን ገና ሀይሶፌ ለብሻ አለኝ። የምር መቼም የማልረሳው ማለት ነው። መቼም የማልረሳው ዛሬ ገና ሀይሶፌቱን ለበሽ አሁን እንግዲህ ሀይሶፌሽ ይገዛልሻል አለኝ። የምር ወዲያው ተጀ ላይ ልሶ ያችን 10 ብር ሰኞ ነው ያገኘኋት። ቀኑም አይጠፋኝም እሱ ገበያ ስለዋለ ቅዳሜ ሀይሶፌ ተገዛ። አስባችሁታል? ያችን 10 ብር ሲያገኝ ማለት ነው። ቀላል እኮ ነው የዛ ጊዜ፣ የምሬ ነው። ሀይሶፌ መግዛት እኮ ያው የዛ ጊዜ ግን ብሩ ደግሞ መንጫው ከባድ ነው ታውቃላችሁ። በብዙ እህል ነው የሚመጣው። Share like አድርጉ።